ጄኔራል ሳሞራ የኑስ የህወሓት ጄኔራሎችን ተቃውመዋል። ጄኔራሉ ወልቃይትን በ500 ሺህ ሰራዊትም አትመልሱትም ብለዋል። ዝርዝሩ እንመለስበታለን። የጅማው ግድያና ስደት እናት ፓርቲ ለዚህ ሁሉ ምስቅልቅል ባለስልጣናትን ተጠያቂ አድርጓል። ሌላኛው ትኩረታችን ነው። ከዚህ ውጪ አንድ ሰዓት የፈጀውን የደብረ ጽዮንና ጌታቸው ረዳን የአዲስ አበባ ግምገማ እንመለከታለን። በተጨማሪም የቦሊዮን ባንክ ዘረፋና ለነገ የተጠራውን አስቸኳይ ጉባኤ ማካተናል። ሌሎችም ወቅታዊ ጉዳዮች ተካተዋል። አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ ሸገር ታይምስ ቤተሰቦች እንዴት ናችሁ? ዕለታዊ መረጃ ጥንቅራችን ተጀምሯል። በመግቢያችን ላይ ያዳመጣችኋቸውን ጉዳዮች እንደሚከተለው በዝርዝር እንመለከታለን። አብራችሁን ቆዩም። ወደ ቀዳሚ ጉዳያችን አምራችሁ። ጄኔራል ሳሞራ የኑስ የህወሓት ጄኔራሎችን ተቃውመዋል። ጄኔራሉ በትግረኛ ቋንቋ በሰጡት ቃለ ምልልስ ከሳምንታት በፊት የህወሓት ጦር አዛዦች ከነደብረ ጽዮን ገብረ ሚካኤል ጎን እንቆማለን በሚል የሰጡትን መግለጫ ነው አደገኛ ሲሉ የተቃወሙት። ጄኔራሎቹ የትግራይ ጊዜያዊ አስተዳደር እንዲፈርስ ሞግተው ህወሓት ሙሉ በሙሉ ወደ ስልጣን እንዲወጣ ማከላቸውን ተከትሎ በክልሉ ዳግም ጦርነት ይነሳል በሚል ጭንቀትም ሆነ ፍርሃት ነግሷል። በርካታ ወጣትም ክልሉን ለቆ እየወጣ ይገኛል። ለዚህም ነው የቀድሞ ኤታማዦር ሹም የህወሓት ጄኔራሎች መግለጫ አደገኛ ነው ሲሉ የተቹት። እነዚህ ሰዎች ይህን ውሳኔ ሲያሳልፉ ይዞት የሚመጣውን አደጋ በሚገባ ያሰቡበት አይመስለኝም ብለዋል። ከዚህም ባለፈ ጄኔራሎቹ የሰጡት መግለጫ ባልተሰጣቸው ስልጣን ነው በማለት ይህንን የማድረግ መብት እንደሌላቸው ነው የሞገቱት። የህወሓት ፖለቲካና ወታደራዊ አመራሮች የትግራይ ሉዓላዊ ግዛት ሙሉ በሙሉ ይመለስ፣ የፕሪቶሪያው ስምምነት ይከበር የሚል መከራከሪያ ሲያቀርቡ ይሰማል። ካልሆነ ግን የኃይል እርምጃ ሊወስዱ እንደሚችሉም ሲናገሩ ይደመጣል። ጄኔራል ሳሞራ የኑስ ግን ወልቃይትና ራያን በተመለከተ በሰጡት ሀሳብ 500 ሺህ ሰራዊት ቢኖርህም ወልቃይት የሚመለሰው በሰላማዊ መንገድ ብቻ ነው ሲሉ ሞግተዋል። ጄኔራሉ ይህንን ሀሳብ ከሰነዘሩ በኋላ በህወሓት ደጋፊዎች ዘንድ ከሃዲ የሚል ዘመቻ እየተካሄደባቸው ነው ተብሏል። ከትግራይ ጉዳይ አልወጣንም። ጌታቸው ረዳና ደብረጽዮን ገብረ ሚካኤል በአፍሪካ ህብረት የፕሪቶሪያውን ስምምነት በሚመለከት በአፍሪካ ህብረት ሪፖርት ቀርቦ ውይይት ተካሂዷል። በትግራይ ክልል የነበረውን ግጭት ያስቆመው የፕሪቶሪያው ዘላቂ ግጭት ማቆም ስምምነት ሂደትን በተመለከተና ከስምምነቱ ሌሎች ምን እንማር በሚል ርዕስ ነበር ትናንት በአፍሪካ ህብረት ሪፖርት ቀርቦ ውይይት የተካሄደው። በዚህ ውይይት ላይም የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳና የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል የተገኙ ሲሆን ከኢትዮጵያ መንግስት በኩል ደግሞ የውጭ ጉዳይ ሚኒስትሩ ጌዲዮን ጢሞቴዎስ፣ የሰላም ሚኒስትሩ መሐመድ እድሪስና ሌሎችም ታድመውበታል። የፕሪቶሪያውን ስምምነትና አፈጻጸም የተመለከተውን ሪፖርት ደግሞ ተሰናባቹ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐማት፣ የቀድሞ የናይጄሪያ ፕሬዝዳንትና የአፍሪካ ህብረት አደራዳሪ ቡድን ሰብሳቢ ኦሉሴጉን ኦባሳንጆና ከፍተኛ ኮሚሽነሮች አቅርበዋል። ከአንድ ሰዓት በላይ የዘለቀው ውይይት ከተካሄደ በኋላ አቶ ጌታቸው ከጋዜጠኞች ለቀረቡላቸው ጥያቄዎች ምላሽ ሰጥተዋል። የጊዜያዊ አስተዳደሩ ፕሬዝዳንት የዛሬው መድረክ እስካሁን የሄድንበትን ርቀት መገምገም ነው። ከጀመርነው ፍጥነት አንጻር ገና ያላለቁ ነገሮች አሉ፣ ግን በተሻለ ፍጥነት መጨረስ የምንችልበት እድል ለማግኘት ነው የመጣ ነው ብለዋል። አክለውም ሰላምን ከመስበክ ሰላምን ከመተግበርም ሆነ ከምንም ነገር በላይ ግን ተፈናቃዮችን ወደ ወትሮ ህይወታቸው የሚመለሱበትና ህገ መንግስቱ በሚያስቀምጠው መሰረት የፕሪቶሪያ ውል ሙሉ ለሙሉ ተፈጻሚ የሚሆንበት ጉዳይ ላይ ነው ሀሳብ የተለዋወጥ ነው። በቀጣይም በዚህ መሰረት የምንቀጥል ይመስለኛል ብለዋል። ጥንቅራችን እንደቀጠለ ነው። ወደ ሌላኛው ጉዳያችን እናምራችሁ። የጅማው ግድያና ስደት እናት ፓርቲ ለዚህ ሁሉ ምስቅልቅል ባለስልጣናትን ተጠያቂ አድርጓል። ፓርቲው የባለስልጣናት ያልተገሩ ንግግሮችና የመንግስትም ተቀዳሚ ተግባሩን ፍጹም መርሳት ህዝብን ለእልቂት እየዳረገ ነው ብሏል። እናት ፓርቲ ወቅታዊ ጉዳዮችን አስመልክቶ ባወጣው መግለጫ መልኩንና ቦታውን እየቀያየረ መላ ኢትዮጵያውያንን የደህንነት ዋስትና ያሳጣው ሀገረ እልቂት አሁን አሁን ወደ ሀገራዊ ቀውስነት እያደገ ነው ለማለት ያስደፍራል ሲል ተችቷል። አክለውም ለዚህ ደግሞ ብዙ የተጠራቀሙና ያልተፈቱ የችግር ቋጠሮች ቢኖሩም በዋናነት ባለስልጣናት የሚያደርጓቸው አደገኛ የእልቂት ጠመቃ ንግግሮች ዋነኞቹ ናቸው ብለዋል። መንግስት በተደጋጋሚ ቢነገር ችላ ያለውን የዜጎችን ደህንነት መጠበቅ የቅድሚያ ቅድሚያ ሰጥቶ አለመስራቱም አሁን ያለንበት ሁኔታ ምናልባት ወደማይቀለበስበት ደረጃ እያደረሰው ይገኛል ሲል ወንጅሏል። በዚህም ሰሞኑን በጅማ ዞን ጌራ ወረዳ ቀበሌዎች በአንድ ግለሰብ ግድያ ምክንያት የተስተዋለውን ቀውስ ያወሳው ፓርቲውም ግድያውን አውግዞ ድርጊቱን በውል ተጣርቶ አጥፊዎች ከህግ ፊት እንዲቀርቡ እናሳስባለን ሲል ጠይቋል። የስፍራው ነዋሪዎች ዘርፈ ብዙ በደል የደረሰባቸው መሆኑን ነዋሪዎች እንደገለጹለት ያተተው መግለጫው በጅማው ቀውስ በመቶዎች የሚቆጠሩ ቤቶች ተቃጥለዋል። ወፍጮ ቤቶች፣ ተሽከርካሪዎች፣ ሱቆች እየጋዩ ነው። ይህም ማንነት ተኮር ነው፣ አማራ ነው ያሉትን ንብረት እየመረጡ ነው የሚያቃጥሉት ብለዋል በሚል ተጠናክሯል። ብዙ ሺህ ሰው አካባቢውን ለቆ ከፋ ዞን ተጠልሏል። በተለይ የአቅመ ደካሞች፣ ህጻናትና ነፍሰ ጡሮች ስቃይ አሳዛኝ ነው። በሽሽት ላይ ሳለች የወለደች እናት እንዳለችም ይናገራሉ ማለት የነዋሪዎቹን ሮሮ ጠቃቅሷል። የከፋ እልቂት ሳይደርስ መንግስት ድርሻው እንዲወጣ፣ ተፈናቃዮች እንዲመለሱ እንዲደረግ፣ ገዳዮችና አሳዳጆች ለፍትህ እንዲቀርቡ ይሰባብረናቸዋል አይነት ንግግሮች እንዲቆሙና ማስተባበያዎች ይቅርታ እንዲጠየቅባቸው ፓርቲው መግለጫው ጠይቋል። የቦሌው ባንክ ዘረፋ ዘራፊዎቹ ተይዘዋል ተብሏል። አብሯቸው የሚሰራ ባልደረባቸውን በማገት ከባንክ ገንዘብና ክላሽንኮቭ መሳሪያ ይዘው የተሰወሩ ሁለት ተከሳሾችን በእስራት ማስቀጣቱን የቦሌ ክፍለ ከተማ ፖሊስ አስታውቋል። ተከሳሾቹ ወንጀሉን የፈጸሙት ሰኔ 8 ቀን 2015 ዓ.ም በቦሌ ክፍለ ከተማ ወረዳ 1 ልዩ ቦታው ቦሌ ቅዱስ ሚካኤል ከሚገኘው የኦሮሚያ ህብረት ስራ ባንክ ደሞ ደዲ ቅርንጫፍ ከሌሊቱ 7 ሰዓት አካባቢ ነው። ፍቅሩ እንግዳና ናቶሌ ደሴ የተባሉ ተከሳሾች በመመሳጠርና አስቀድመው በመዘጋጀት የማታ ጥበቃ ባልደረባቸውን እጅና እግሩን በማሰር ከተንቀሳቀስክ እንገድልሃለን በማለት ታጥቀው ባንኩን ሲጠብቁት የነበረን ክላሽንኮቭ መሳሪያም ከ15 ጥይት ጋር እንዲሁም የባንኩን ካዝና በፌሮ ብረት በመስበር ከ230 ሺህ ብር በላይ ይዘው የተሰወሩ መሆኑን የምርመራ መዝገባቸው ያስረዳል። ፖሊስም አቤቱታው ከደረሰው ሰዓት ጀምሮ አድርጎታል በተባለ ክትትል ግለሰቦቹን በቁጥጥር ስር መዋሉን የቦሌ ክፍለ ከተማ ፖሊስ መምሪያ አስታውቋል። የተከሳሾችን ጉዳይ ሲመለከት የቆየው የፌዴራል የመጀመሪያ ደረጃ ፍርድ ቤት ቦሌ ምድብ ሁለተኛ ወንጀል ችሎት ተከሳሾቹ የተሰጣቸውን ኃላፊነት ባለመወጣታቸውን የስራ ባልደረባቸው ላይ በፈጸሙት የውንብድና ወንጀል ጥር 2 ቀን 2017 ዓ.ም ባስቻለው ችሎት እንደ ወንጀሉ ተሳትፏቸው መጠን በፍቅሩ እንግዳ ላይ 7 ዓመት ከ5 ወር እንዲሁም ናቶሊ ደሴ ላይ 7 ዓመት ጽኑ እስራት የቅጣት ውሳኔ አስተላልፎባቸዋል። የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው 42ኛ መደበኛ ስብሰባ በተለያዩ ጉዳዮች ላይ ተወያይቶ ውሳኔ አሳልፏል። በዚህም ምክር ቤቱ በኢትዮጵያ የአደጋ ስጋት ስራ አመራር ረቂቅ አዋጅ ላይ ተወያይቶ አዋጁ በተቋም የተጀመረውን የሪፎርም ስርዓት ወደ ተግባር በመለወጥ በኢትዮጵያ የሕዝቡን የእርስ በርስ መረዳዳት ባህል የማጎልበትና ተረጂነትን በዘላቂነት በሀገር አቅም መወጣትን ማዕከል በማድረግ የአደጋ ጉዳት ሰለባ ለሆኑ ዜጎች ከሰብአዊ ድጋፍ መርሆች፣ ከዘላቂ ልማት ፕሮግራሞችና ከሰላም መስፈን ጋር በማሳሰር ማህበራዊ፣ ኢኮኖሚያዊና ሞራላዊ ጉዳቱን ለመቀነስ የሚያስችል ነው ተብሏል። ምክር ቤቱም በጉዳዩ ላይ በሰፊው ከተወያየበት በኋላ ግብዓቶችን በማከል ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስኗል። የኢትዮጵያ መከላከያ ዩኒቨርሲቲ ማቋቋሚያ ደንብ ዩኒቨርሲቲው ዓላማውን ለማሳካት የአደረጃጀት ማስተካከያዎችና የአሰራር ለውጦችን ለማድረግ የመከላከያ ስፔሻላይዝድ ሪፈራል ሆስፒታል ግሩፕ እና የመከላከያ ዳያግኖስቲክ ማዕከል ማቋቋሚያ ደንብ ተቋሙ የሀገሪቱን የልዕለ ሕክምና የዲያግኖስቲክስና ተዛማጅ አገልግሎት ፍላጎትን ለማሟላት እንዲሁም የተሻለ ሕክምና ፍለጋ ወደ ውጭ ሀገር የሚሄዱ ታካሚዎች በሀገር ውስጥ አገልግሎቱን እንዲያገኙ ለማድረግ እንዲሁም የመከላከያ ኢንጂነሪንግ ኢንዱስትሪ ግሩፕ ማቋቋሚያ ደንብን የተቋሙን ተግባርና ኃላፊነት በመደንገግ ለሀገር እድገት የበኩሉ ሚና እንዲወጣ ለማድረግ የህግ ማዕቀፍ ሆኖ እንዲያገለግል ቀርበዋል። ምክር ቤቱም በቀረቡት ረቂቅ ደንቦች ላይ በሰፊው ተወያይቷል ከተባለ በኋላ ግብዓቶችን በማከል በነጋሪት ጋዜጣ ታትሞ ከወጣበት ቀን ጀምሮ በስራ ላይ እንዲውሉ በሙሉ ድምፅ መወሰኑን የጠቅላይ ሚኒስትር ጽሕፈት ቤት መረጃ ያመላክታል። በዲሞክራቲክ ሪፐብሊክ ኮንጎ አማጺ ቡድን ኤም 23 ሁለተኛውን ግዙፍ ከተማ መቆጣጠሩ ተሰማ። በሩዋንዳ የሚደገፉት ኤም 23 አማጽያን በኮንጎ ዲሞክራሲያዊ ሪፐብሊክ ሁለተኛ ትልቅ ከተማ ወደሆነችው ቡካቮ ገብተዋል። በአካባቢው ታጣቂ ቡድን ፈጣን የጦር እንቅስቃሴ እያደረገ መሆኑን የደቡብ ኪቩ ግዛት አስተዳዳሪ ዣን ዣክ ፕሩሲ ተናግረዋል። ፕሩሲ እሁድ ዕለት ለሮይተርስ የዜና ወኪል እንደተናገሩት የኤም 23 ታጣቂዎች በቡካቮ ውስጥ ይገኛሉ። የኮንጎ ወታደሮች የከተማ ውጊያ እንዳይደረግ ማለት አካባቢውን ለቀው ወጥተዋል ብለዋል። የታጠቀው ቡድን በጥር ወር መገባደጃ ላይ የክልሉን ትልቁ ከተማ ጎማ ከተማን ከተቆጣጠረ በኋላም ወደ ሌሎች ከተሞች እየገሰገሰ ይገኛል ተብሏል። የቡካቩ በኤም 23 ቁጥጥር ስር መግባት በጣም አስፈላጊ የሆነውን የግዛት መስፋፋት የሚያሳይ ሲሆን ይህም አማጺ ቡድኑ ብረት ካነሳበት ከ2022 ወዲህ የቡድኑ ትልቅ ስኬት ሆኗል። የኮንጎ መንግስት አማጽያን ቡካቮ መግባታቸውን አረጋግጦ የሩዋንዳ ወታደሮችም አብሯቸው ይገኛሉ ብለዋል። መንግስት ግን ከተማዋ ሙሉ በሙሉ በኤም 23 ቁጥጥር ስር መሆኗን አልተናገረም። ሩዋንዳ በኮንጎ ምድር ላይ ወረራ በማድረግ ለመዝረፍና ወንጀሎችን እንዲሁም ከባድ የሰብአዊ መብት ጥሰቶችን ለመፈጸም እቅዷን በግትርነት እየተከተለች ትገኛለች ሲል የሀገሪቱ መንግስት ከሷል። እሁድ ዕለት ቀደም ብሎ አንድ የአካባቢው ባለስልጣን፣ የደህንነት ምንጭና አምስት ምስክሮች አማጽያኑን በከተማይቱ ውስጥ ማየታቸውን ሪፖርት አድርገዋል። የታጠቀው ቡድን ቃል አቀባይ ለሮይተርስ የዜና ወኪል ከተማይቱን መያዛቸውን በማረጋገጥ እዚያ ነን ብለዋል። አሜሪካና ሩሲያ በሚያደርጉት የሰላም ንግግር ዩክሬን አለመጋበዟን አንድ ምንጭ ተናገሩ። የዩክሬን ጦርነት ለማስቆም አሜሪካና ሩሲያ በሚያደርጉት የሰላም ንግግር አገራቸው አለመጋበዟን የዩክሬን መንግስት ከፍተኛ ኃላፊ የሆኑ አንድ ምንጭ ለቢቢሲ ተናግረዋል። በዩክሬን የአሜሪካ ልዩ ልዑክ ኬት ክሎክ ሰኞ በሳውዲ አረቢያ በሚደረገው ንግግር ዩክሬን ትሳተፋለች ቢሉም ምንጩ ምንም አይነት ልዑካን እንደማይገኙ ገልጿል። የአውሮፓ መሪዎችም የሰላም ንግግሩ ላይ እንዲሳተፉ ያልተጋበዙ ሲሆን በምትኩም ዛሬ ሰኞ ፓሪስ ውስጥ የፈረንሳዩ ፕሬዝዳንት በአስቸኳይ ባዘጋጁት የመሪዎች ስብሰባ ላይ የሚገኙ ይሆናል። አህጉሪቱ ከሰላም ንግግሩ ውጭ ተደርጋለች የሚለው ስጋት እየጨመረ ይገኛል። እነዚህ የተናጠል ስብሰባዎች ተካሄዱ ያሉት አሜሪካ የዩክሬንን ጦርነት አስመልክቶ ስር ነቀል የሚባል እርምጃዎችን እየተከተለች ነው በተባለ ማግስት ነው። የዋይት ሀውስ መካከለኛው ምስራቅ መልእክተኛ ስቲቭ ዊትኮፍ የዩክሬንን ጦርነት በሰላም ለመቋጨት አሜሪካና ሩሲያ ለመጀመሪያ ጊዜ ፊት ለፊት በሚያደርጉት ንግግር ላይ ለመገኘት እሁድ አመሻሽ ላይ ወደ ሳውዲ አረቢያ መጓዛቸውን አረጋግጠዋል። የአሜሪካ ፕሬዝዳንት ዶናልድ ትራምፕ እሁድ ዕለት እንዳስታወቁት ልዩ መልእክተኛው ከፑቲን ጋር ዘለግ ላለ ጊዜ 3 ሰዓታት ተገናኝተው መነጋገራቸውን ገልጸዋል። ቢሊዮነር የሪል ስቴት አልሚና የትራምፕ ጓደኛ የሆኑት ዊትኮፍ ዕጸ ፋርስ በመያዛቸው ታስረው የነበሩ አሜሪካዊ መምህርን ለማስፈታት በዚህ ሳምንት በሞስኮ ተገኝተው ነበር። ትራምፕ ከሩሲያ አቻቸው ቭላዲሚር ፑቲን ጋር የስልክ ጥሪ ካደረጉ ሳምንት ባልሞላ ጊዜ ውስጥ የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ እና የብሔራዊ ደህንነት አማካሪ ማይክ ዋልትስ በሳውዲ አረቢያ ከሩሲያ ተደራዳሪዎች ጋር ሊገናኙ ነው። ባለፈው ሳምንት ረቡዕ ዕለት በትራምፕና ፑቲን የተደረገው የስልክ ጥሪ በሁለቱ ሀገራት መካከል ለ3 ዓመታት ተቋርጦ የነበረውን የቀጥታ ግንኙነት ያስጀመረ ነው። አሜሪካና ሩሲያ የሚያቀርቡትን ማንኛውንም የሰላም ስምምነት ሀገራቸው ካልተሳተፈችበት እንደማይቀበሉ የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ከዚህ ቀደም አስጠንቅቀዋል። ዘለንስኪ ለአሜሪካው የቴሌቪዥን ጣቢያ ኤንቢሲ እሁድ ዕለት በሰጡት መግለጫ ዩክሬንን አስመልክቶ በአሜሪካና ዩክሬን መካከል የተደረሰ ውሳኔ ጭራሽ በፍጹም አንቀበልም ብለዋል። ዊትኮፍ በበኩላቸው የአሜሪካ ባለስልጣናት ከዩክሬን ባለስልጣናት ጋር በተናጠል የተነጋገሩ እንደሆነ እንዲሁም ዩክሬን የውይይቱ አካል እንደሆነች አስረድተዋል። ነገር ግን የዩክሬን ልዑካን በሳውዲ አረቢያ ይገኛሉ በሚለው ጉዳይ ላይ ምንም አስተያየት አልሰጡም። የመረጃ ጥንቅራችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።